ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ በGNB Ministry እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎት በመንፈሳዊና በማህበራዊ ጉዳዮች ላይ መጽሐፍ ቅዱስን መሰረት ያደረገ መሰናዶ ይዞላችሁ በየሳምንቱ ወደ እናንተ ይቀርባል።
በሀገራችን ሀሳብን በተመለከተ ብዙ ጥሩ ነገሮችን ከሚያስተምሩ አንዱ የሆኑት ዶክተር ምህረት ደበበ በዚህ ዙሪያ ሰፊ ትምህርትና ስልጠና እንደሚሰጡ በተለያዩ የ social ሚዲያዎች ሳትከታተሉ አትቀሩም። ሀሳብ ይላሉ ዶክተር ምህረት ተመዞና ተስቦ የማያልቅ እንዲሁም ካልከተፍነው በስተቀር ብንልጠው ቆዳው ብዙ የሆነ ሽንኩርት ማለት ነው ይላሉ። ሀሳብ በተግባር ላይ ሲውል ብቻ ነው ማብቂያው። አለበለዚያ ሀሳብ ሲጎተት ሌላ ሀሳብ ይፈጥራል። ያ የተፈጠረው ሀሳብ ሲጎተት ሌላ ሀሳብ ይወልዳል። እንዲህ እያለ ማቆሚያ የሌለው እንደሆነ ይናገራሉ። ስለ ሀሳብ መጽሐፍ ቅዱሳችን በምሳሌ ምዕራፍ 24 ቁጥር 9 ላይ የሰነፍ ሀሳብ ኃጢአት ነው ይለናል። በቃሉ ላይ ሰነፍ የሚለው ቃል የሚወክለው በልቡ እግዚአብሔር የለም የሚልን ከሃዲ ሰው ነው። አምላኩን የካደ ሰው፣ ፈጣሪውን የረሳ ሰው መቼም ቢሆን ሀሳቡ ምንም ያህል ሊቅ ቢሆን እንኳ ኃጢአትን እንጂ ጽድቅን ማሰብ አይችልም። በሀሳባቸው ምክንያት ለዓለም ብዙ መልካምን ስራ የሰሩ ሰዎች እንዳሉ መጠን በሀሳባቸው ዓለምን የሚያጠፋ ነገርም ያደረጉ አሉ።
የሚገርምሽ ይህንን ሀሳብ የሚለውን ቃል ለብቻው ከምናጠናው ከልብ ጋር አያይዘን ብናጠናው የበለጠ ወደ ውስጣችን የሚቀርልን እውነት ይኖራል ብዬ አስባለሁ። ምክንያቱም የጀመርነው ጥናታችን ክፉን ሀሳብ የሚያበቅል ልብ ስለሆነ የሚለው ሀሳብ የትም ቦታ አይበቅልም። ከበቀለም የሚበቅለው ደግሞ ልባችን ውስጥ ነው። ልብና ሀሳብን አያይዘን ለማጥናት መነሻ እንዲሆንን ዕብራውያን ምዕራፍ 4 ቁጥር 12 ላይ ያለውን ቃል ብናነበው እንደዚህ ይላል ቃሉ፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። በዚህ ጥቅስ ላይ ነፍስ፣ መንፈስ፣ ጅማት፣ ቅልጥም፣ የልብን ሐሳብ፣ ስሜት የሚሉ ታላላቅ ቃሎች አሉበት። እነዚህ በሰው ሰብአዊ ፍጡር ላይ ከፍተኛ ድርሻ ያላቸው ነገሮች ናቸው። ከመንፈሳዊ ነገር ምሳሌ ጋር አያይዘንም እንደሚገባ እንድንረዳቸውም ደግሞ የተጻፉልን ቃል ናቸው እና ያለ እግዚአብሔር ቃል የሰውን ነፍስ፣ መንፈስ፣ ጅማት፣ ቅልጥም፣ የልብን ስሜትና ሐሳብ መመርመር የሚችል ኃይል የለም። ምክንያቱም ሰው እጅግ የተወሳሰበና አውቃለሁ ብለነው ሳንጨርሰው ሌላ ማንነት የሚገለጥበት ድብቅና ውስብስብ ፍጥረት በመሆኑ ነው።
ትክክል ነው። ስለዚህ እኮ ነው በኤርምያስ 17 ቁጥር 9 እስከ 10 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ የሚለው። እንግዲህ እግዚአብሔር ልብን እመረምራለሁ ሲል ስለ የትኛው ልብ ነው የሚያወራው ብለን መጠየቅ አለብን። ልብ በጣም ጥልቅ የሆነ እንደዚሁም የመኖራችን ዋና ነገር የሆነ የውስጣችን አካላችን ነው። መጽሐፍ ቅዱስ ሁል ጊዜ ስለ ልብ ሲናገር መንፈሳዊም ትርጓሜው ሙሉ ለሙሉ በሚያስችል ሁኔታ ከስጋዊ ልባችን ጋር ያለው ግንኙነት አስገራሚ ነው። መቼስ እናንተ ይህንን ዝግጅታችንን የምትከታተሉ ሆናችሁ እኛም ደግሞ ከስቱዲዮ ይህንን ዝግጅት እያቀረብንላችሁ ያለን ሰዎች ልብ ባይኖረን አሁን ከኛም ወደ እናንተ ከእናንተም ወደኛ የሚተላለፍ መልእክት ባልነበር ያሰኛል። ሳይንስ ስለ ልብ ከሚያስተምረን ነገር ልባችን 24 ሰዓት ሰባቱንም ቀን ያለማቋረጥ ይሰራል ይላል። ልባችን ቆመ ማለት ህይወታችን ቆመ ማለት ነው። ልባችን በአንድ ምት ከ50 እስከ 75% የሚሆነውን የደም አቅርቦት በሰውነትና በአንጎል ለማድረስ ይችላል። ሌላውን ነገር ደግሞ እያጸዳ በሳምባም በሌላም መንገድ እየላከ ያለማቋረጥ በስራ ላይ ሳይደክመው የሚተጋ የሰውነታችን ዋነኛ ነገራችን ነው። ልብ ውስጥ በጣም ብዙ ንጥረ ነገሮች አሉ። ስለዚህ የህይወታችንና የመኖራችን ተቆጣጣሪ እሱ ነው ማለት እንችላለን።
ልባችን ደምን ከማሰራጨት ስራው ሌላ በሁሉም ሀገሮች በባህላቸው ውስጥ፣ በቋንቋቸው ውስጥ እንደዚሁም በአባባሎች ሳይቀር በተመሳሳይ ትርጓሜ በመግለጽ ይታወቃል። ለምሳሌ እኔ ብለን ስናወራ በጣታችን ልባችንን እያሳየን ነው። ምንም ጭንቅላታችን የአስተሳሰባችንና የብዙ ነገራችን ምንጭ ቢሆንም እኔ ስንል ጭንቅላታችንን እያመለከትን ሳይሆን ወደ ልባችን እያመለከትን ነው። ጭንቅላታችንን የምናመለክትበት ጊዜ አለ። አንድን ሰው ዞሮበታል ወይም አብዷል፣ ቀውሷል ለማለት ስንፈልግ ነው ወደ ጭንቅላታችን የምናደርገው። ወደ ልባችን የምናደርገው እኛነታችንን ለመግለጥ ስንፈልግ ነው። ሰዎች በፍቅር ወደዋችሁ ልክ ፍቅረኛሞች እንደሚለዋወጡት ስዕል አይነት በጭንቅላት ላይ የጦር የተሰካበት ስዕል ቢልኩላችሁ በጣም ይወደኛል ብላችሁ ከማሰብ ይልቅ ነገሩን ለፖሊስ ልታሳውቁ ሁሉ ልትሞክሩ ትችላላችሁ። ወይም ይህ ሰው የወደደኝ ከጭንቅላቱ ነው ብላችሁም ታስቡ ይሆናል። በአጠቃላይ በዓለም አቀፍ ደረጃ ልብ የፍቅርና የግንኙነት አደናጋሪ ያልሆነ ምልክት ነው። መቼስ በሀገራችን እንኳ ሳይቀር ከልብ ጋር በተያያዘ ብዙ አባባሎች እንዳሉ ይታወቃል። እስቲ ከምታውቂያቸው ከልብ ጋር የተገናኙ ከምታስታውሻቸው ንግግሮች ምን ምንድን ናቸው?
በጣም ብዙ አሉ። ለምሳሌ በሀገራችን ከሚባሉ አባባሎች ልበ ቢስ፣ ልበ ሙሉ፣ ልብ አውልቅ እየተባለ ልብ እየተጠቀሰ የሚጠሩ ልብ አድርቅ እና ይህች ሴት እኮ ደግሞ ልባም ሴት ናት ደግሞ ይባላል።
ልብ አድርቅ፣ እውነት ነው። ሌሎቹም የተለያዩ አባባሎች አሉ። ለምሳሌ ልቡ ሸፍቷል የተባለ ሰው በምንም ቢባል አይሰማም ለማለት ነው። ምክንያቱም አካሉ ሳይሆን ቀድሞ ልቡ ወጥቶ ሄዷል ማለት ነው።
ማለት ነው።
ይህ እንግዲህ የሚያሳየው ምን ያህል ብዙ ነገራችን የተያዘው ከልብ ጋር መሆኑን ጭምር ነው። እንግዲህ የትኛውም ነገራችን ከልባችን ጋር የተያዘ ሆኖ ካገኘ ነው፣ ታዲያ መጽሐፍ ቅዱስ ይሄ በግራ ደረታችን ውስጥ የተቀመጠውን ልብ ነው ወይስ ስለ ልብ ሲናገር ምናችንን እያመለከተ ነው የሚለውን መጠየቅ ያስፈልገናል።
አስቀድመህ ባነበብክልን የዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ የተጠቀሱትን ዘርዝረህልን ነበር። እነሱም ነፍስ፣ መንፈስ፣ ጅማት፣ ቅልጥም፣ የልብንም ስሜትና ሐሳብ ናቸው። የስነ ልቦና ምሁራን ሆኑ በስነ መለኮት ጥናት ላይ ስንመለከት አንድ ተመሳሳይ እውነታ እናገኝበታለን። በዚህ ቃል መሰረት ልብ ስንል ሐሳባችንን ብቻ ሳይሆን ስሜትንና ሐሳብንም የሚያካትት ነው። ስሜት በጣም ሰፊ ዓለም ነው። ህይወታችን ውስጥ ያሉትን ነገሮች በሙሉ የምንረዳው በስሜታችን በኩል ነው። ለምሳሌ በህፃናት ላይ የሚያሰቅቅና ህፃናትን የሚጎዳ ነገር እየተደረገባቸው ስንመለከት የሚያስቆጣ ስሜት ከውስጣችን ሲወጣና ስንቆጣ በህይወታችን ላይ ፍርድ እንዳለ እንለማመዳለን ማለት ነው። ምክንያቱም ከውስጣችን ከምንቆጣው ስሜት ጋር አብሮ በህፃናቱ ላይ ግፍን የሚፈጽመው ሰው ላይ ፍርድ ሊደረግበት እንፈልጋለን። ይህ ማለት ግን አሁን የተመለከትነውን የሚያስቆጣውን ነገር ልክ አይደለም ብለን ነው እንጂ የምንቆጣው በትንሽ በትልቁና በትዕግስት ሊታለፉ በሚገባቸው ጉዳዮች ሁሉ ላይ መቆጣት የለብንም። ስለዚህ በዓለም ላይ የተለያዩ ስሜታችንን የሚያስቆጡ ነገሮችን ስናይ ቁጣ ከውስጣችን መውጣቱ ተገቢና ጤነኛ ስሜት ነው።
አዎ፣ ሌላው ስለ ስሜት ካነሳሽ፣ ስለ ስሜት ስናስብ የሀዘን ስሜታችንን በማውጣት ተፈጥሯዊ ክስተት አለ። ይህ ለምሳሌ በጣም ከምንወደው ሰው ጋር በሞት ሊሆን ይችላል፣ ወይም ያ ሰው ጋር በቦታ ተራርቀን በምንለያይበት ጊዜ ጥልቅ የሀዘን ስሜት ሊሰማን ይችላል። ታዲያ ይህ ስሜት የሌለው ሰው ጤነኛ እንዳይደለ ነው በሳይንሱም ሆነ በመንፈሳዊም እይታ የምንረዳው። ምክንያቱም ምንም የሀዘን ስሜት በውስጡ የሌለው ሰው ለቅሶ ቤት ሄዶ ከማዘን ይልቅ ሊስቅ ይችላል። ይሄ ደግሞ በፍጹም የጤንነት ምልክትም አይደለም። በህይወታችን ጥሩ ነገር ሲገጥመን የደስታን ስሜት ይፈጥርልናል። ያኔ ሳቅን፣ ፍንጥዝያን እንለማመዳለን። ያልጠበቅነው ነገር በህይወታችን ሲከሰት ፊታችን ሳይቀር በደስታም ይሁን በድንጋጤ ይለወጣል። ዋው ብለን በአግራሞት ውስጥ እንሆናለን። በጣም የሚያስጠላ የሚሰቀጥጥ ነገር ወይም አደጋን ስናይ ስሜታችን ይጨንቀዋል። አይናችንን እንጨፍናለን፣ ጆሮአችንን እንዳይሰማ እንይዛለን፣ ወይም የሆነ ነገር ውስጥ ራሳችንን ለመደበቅ እንጥራለን። አዎ።
ስሜት እንግዲህ በጣም የተወሳሰበ ግን የማንነታችን መገለጫ ነው። ያለ ስሜት መኖር አንችልም። ህይወትም ጣዕም የሌላት ትሆንብናለች። ስሜት በጣም አስፈላጊ ነገር ነው። እንደውም አንዳንዴ ስሜት ሲግል መንፈሳዊነትም ይመስላል። ሌላም ጊዜ ደግሞ ስሜት ሲግል ስጋውነትም ይመስላል። ነገር ግን ስሜት ስጋዊ አይደለም፣ መንፈሳዊም አይደለም። ስሜት ራሱን የቻለ ስሜታዊ ነው። ስሜት መወንጀልም መሸለምም የለበትም። ስሜት ስሜት ነውና፣ ምክንያቱም ስሜት መኖሩ መታወቅ ነው ያለበት እንጂ ተወቃሽ ሊሆን አይገባውም። የእግዚአብሔር ቃል ስሜትንና ሀሳብን ይመረምራል ማለት በጣም ጥልቅና ትልቅ ተግባር ነው ማለት ነው። ምክንያቱም ሀሳብንና ስሜትን መለያየት ከባድ ነገር ስለሆነ ነው። በእንግሊዝኛ ቋንቋ emotion and thought ወይም እኛ ስሜትና ሀሳብ የምንለውን ለይቶ መረዳት ለእግዚአብሔር ቃል እንጂ ለሰው ዳኝነት በጣም አስቸጋሪ ነው የሚሆነው። ምክንያቱም በጣም የተጣበቁና ሊለያዩ የማይችሉ ነገሮች ስለሆኑ ስሜትና ሀሳብን ከመለያየት በጣም ስስ የሆነ ቆዳን እለያለሁ ብሎ ሲሞክር እንደሚቦጨቅብን አይነት ሊሆን ይችላል።
ለዚህ ነው በአንዳንድ መንፈሳዊ ፕሮግራሞች ሰዎች በትክክለኛ ሀሳብ እያመለኩ ይሆን ወይም በስሜት እያመለኩ ይሆን መለየት የማንችለው።
በጣም ያስቸግረናል።
እና የእነዚህ ሰዎች የእውነተኛ አምልኮ የሚለየው መለየትም የሚችለው የቃሉ ስልጣን ብቻ ነው።
ቃሉ ብቻ ነው። እውነት ነው።
እንግዲህ ልብ ስንል ስሜትንና ሀሳብን የያዘ ነገር ነው። እስካሁን ስሜት የሚለውን ሀሳብ ያየነው feeling ወይም ፍላጎት የሚለውን ትርጓሜ ላይ ሲሆን ስሜት ግን በውስጡ feeling ወይም ፍላጎት ብቻ ሳይሆን affection የሚባል ደግሞ ነገር አለው ይላሉ። ይህ affection የሚባለው ነገር ለአንድ ነገር ያ ምኞት ለዛ ምኞት ያነሳሳል፣ ለዛ ምኞት እንድንሳብ ያደረገን፣ ለምሳሌ እንድንጠላው ወይም እንድንወደው ያደረገን ነገራችን ነው። ስሜት በሚለው ነገራችን ውስጥ የምንመለከተው። አሁን እግዚአብሔር በልባችን ውስጥ የሚፈልገው ይሄ ስሜት የሆነውን ነገርና ሀሳባችንን ብቻ ሳይሆን ወደ ውስጥ ዘልቀን ደግሞ ሌላ አንድ ነገር አለ። ከዚህ ከስሜት ከሀሳብ ውስጥ ደግሞ ጠልቀን የምናየው ፈቃድ የሚለው ነገራችንን ነው። ሁላችንም ለሆነ ነገር ልብ ያልፈቀደም ካለን ያንን አድርጎ የተባልነውን ነገር መቼም ቢሆን አናደርገውም።
አናደርገውም።
አንድ ሰው እኮ ልቡ ልጅቷ በቃ ወስዳው ነው ስንል የዛ ሰው ፈቃዱ ተወስዷል ማለት ነው።
ተወስዶበታል። ሌላው ደግሞ በልብ ውስጥ ያለው ትልቅ ምስጢር ሕሊና ነው። ከፈቃዳችን ጋር እጅና ጓንት የሆነው ነገራችን ሕሊና ነው። ለምሳሌ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 24 ቁጥር 5 ላይ የሳኦልን የልብሱን ዘርፍ ስለቆረጠ ይላል የዳዊት ልብ በሐዘን ተመታ ይላል። ይህ የሕሊና ጉዳይ እንደሆነ ያሳያል። በዚህ ዳዊት በዚህ ቦታ የንጉሱን ልብስ ሲቆርጥ በልቡ ውስጥ ያለው ሕሊናው እንዴት ይህንን አደርጋለሁ በሚል ሲቆጭበት ነው ስሜቱ ደግሞ በሐዘን የተመታው። ስለዚህ ልብ ውስጥ ስሜት አለ፣ ሀሳብ አለ፣ ፈቃድ አለ፣ ሕሊናም አለ የምንለው ለዛ ነው።
እውነት ነው።
የእግዚአብሔር ቃል በተደጋጋሚ ስለ ሰው ልብ በተናገረበት ቦታ ሁሉ እነዚህ እስካሁን ያየናቸው ስሜት፣ ሀሳብ፣ ሕሊና፣ ፈቃድ አብረው የሚነሱ ነገሮች ናቸው እንጂ ዝም ብሎ ልብ ብቻ የሚለውን ቃል እየተጠቀመ እንዳልሆነ መረዳትም ያለብን ይመስለኛል። እግዚአብሔር ልጄ ሆይ ልብህን ስጠኝ ማለቱ ልጄ ሆይ ስሜትህን ስጠኝ፣ ሀሳብህን ስጠኝ፣ ፈቃድህን ስጠኝ፣ ሕሊናህን ስጠኝ እንደማለትም እንደሆነ መረዳት ይኖርብናል።
እንግዲህ የዚህን ጥናት ዋነኛው ርዕስ ክፉን ሐሳብ የሚያበቅል ልብ እግዚአብሔር ይጠላል ብለን ስለሆነ ክፉ ሐሳብ መነሻው የተነሳ ነው በልባችን ውስጥ እንደሆነ በብዙ ማረጋገጫ እየተወያየንበት እናንተም እየተከታተላችሁ እንደሆነ ተስፋ እናደርጋለን። ሰው በልቡ ውስጥ ክፉ ነገር እያሰበ በአንደበቱ ወይም በድርጊቱ ሌላ አይነት ማንነት ይዞ መቅረብ የሚችል ጉደኛ ፍጡር ነው። ይህንን ሐሳብ መጽሐፍ ቅዱስ በይበልጥ በመጽሐፈ ምሳሌ በተደጋጋሚ ይህ መልእክት ተጽፎልናል። ምሳሌ 23 ቁጥር 7 ላይ የቀናተኛን ሰው እንጀራ አትብላ፣ ጣፋጩ መብሉም አይመርህ፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልህን ታጠፋዋለህ ይላል። በዚህ ቁልፍ ቁልፍ የሆኑ ቃሎች ምንድናቸው? በልቡ እንዳሰበ እንዲሁ ነውና የሚለው ቃል ነው። ይህ ቁልፍ ቃል ለዚህ ጥቅስ ብቻ ሳይሆን በእያንዳንዷ የህይወት ጉዟችን ጭምር ቁልፍ የሆነ ቃል ነው። የሰው ማንኛውም ልኬቱ የልቡን ያህል ነው። አንድ ሰው ከቁመቱ በላይ ያለውን ነገር ከመንጠራራት ባለፈ ሊደርስበት እንደማይችል ሁሉ ሰው ማሰብ የሚችለው የልቡን ያህል ነው። አንድን ሰው መርዳት ብንፈልግ ከልባችን በላይ መስጠት አንችልም። ሰው ከልቡ በላይ መሄድ አይችልም። ስለዚህ የሚሄደው እግራችን ሳይሆን ልባችን ነው ማለት ነው። ለምሳሌ የፈለገ ቢመሽ ልባችን ለመሄድ ግን ከተነሳሳ፣ ልባችን ለመሄድ ከፈቀደ እግራችንን ማስገደድ የማንችልበት ለዚህ ነው። የምናየውን ነገር አይቶ የሚፈርደው ልባችን እንጂ አይናችን አይደለም ማለት ነው። በአይናችን እይታ ውስጥ ያ ምስል መግባቱ እንጂ ጅማሬው ያንን ያየነውን ነገር እንድንወደው ሆነ እንድንጠላው ያደረገን ወሳኙ ልባችን ነው ማለት ነው። ምክንያቱም በልባችን ውስጥ ስሜት አለ፣ ሀሳብ አለ፣ ፈቃድ አለ፣ ሕሊና፣ ምክንያት እነዚህን ሁሉ ቅድም የዘረዘርናቸው ነገሮች ነው። ለዚህ ነው እንግዲህ ሰው በልቡ እንዳሰበ እንዲሁ ነው የሚለን መጽሐፍ ቅዱስ።
ስለዚህ ልባችን ማለት የብዙ ነገር ምንጭና መነሻ ወይም መገኛ ስለሆነ የልባችን መለወጥ ሀሳባችንን ይለውጣል፣ ስሜታችንን ያስተካክላል፣ ፈቃዳችንን በትክክል ይመራል፣ ሕሊናችንን ያጸዳል ማለት ነው። ምክንያቱም ልብ የሚያፈልቀው ክፋትን ወይም መልካምን ነገር ስለሆነ ልባችን የክፋት ነገር እንዲያመነጭ የሚያደርገን ነገር እየመገብነው ከሆነ ያንኑ የክፋት ስራውን አምርቶ ያቀብለናል። በዛው ልክ መልካሙን የእግዚአብሔርን ቃል ከመገብነው ደግሞ መልካሙን ፍሬ ያወጣል። የመወያያ ዋና ርዕሳችን አስታውሱ፣ ክፉ ሐሳብን የሚያበቅል ልብን እግዚአብሔር ከሚጠላቸው ሰባት ነገሮች አንዱ ነው የሚል ነው። እስቲ ምሳሌ ምዕራፍ 24 ቁጥር 23 ላይ ያለውን ቃል እንመልከት። ቃሉ እንደዚህ ነው የሚለው፣ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። ይህ ቃል ምን ያህል ልባችንን የሕይወታችንን አቅጣጫ እንደሚወስን ያረጋግጥልናል። ልብ ክፋትም መልካምም ነገር የሚፈልቅበት የመውጫ በር ነው። አንድን ሰው ንግግሩን ሰምተን ስለተናገረው ነገር ለሌላ ሰው ሄደን እንዴት የሚሰቀጥጥን ንግግር ተናገረ መሰለ ብለን የምንናገረው ከዛ ሰቅጣጭ ቃላት ከተናገረው ሰው ውስጥ ከልቡ የወጣውን ክፉ ቃላቶች ስለሰማን ነው እንጂ ሰውየው እነዛን ሰቅጣጭ ቃላቶች ይዞ ዝም ብሎ ቢቀመጥ እንደ ጨዋ ሰው ልንቆጥረው እንችላለን። ለዚህ ነው ጌታችን ከልብ ሞልቶ የተረፈውን አፍ እንደሚያወጣው ያስተማረን።
በመጽሐፈ ምሳሌ ምዕራፍ 23 ቁጥር 7 ላይ እንደዚህ ይላል፣ በልቡ እንዳሰበ እንዲሁ ነውና ይላል። ማንኛውም ሰው ድርጊቱ ካየነው ልቡ ውስጥ ያለውን ማንነቱን ይገልጠዋል። በእርግጥ አስቀድመን እንዳልናችሁ ሰው በሕይወቱ ዘመን በትክክል በማንነቱ በዚች ምድር ላይ ከተመላለሰበት ይልቅ ልክ እንደ ቲያትር ባለሙያ ቀኑን ሙሉ ራሱን በሌላ ማንነት ደብቆ መዋል የሚችል አስገራሚ ፍጥረት ነው። ብዙ ማንነቱን ለሰው ሲልና ሰው ምን ይለኛል ብሎ ራሱን ደብቆ ይኖራል እንጂ የሰው ማንነት በልቡ እንዳሰበ እንዲሁ እንደሆነ የአምላካችን ቃል ብቻ ለይቶ ያውቀዋል። ታዲያ አንዳንድ በጣም ጨዋ ናቸው ያላችኋቸው ሰዎች በሆነ ግብዣ ቦታ ላይ አስካሪ መጠጥ ሲቀማምሱ አናታቸው ላይ ያ መጠጥ ሲወጣ የስድቡን ናዳ ሲያወርዱት ቅድም እንደዛ ጨዋ ያልኋቸው ሰውዬ ውስጥ ሌላ የማታውቁት ተሳዳቢ ሰው ብቅ ሲልባችሁ ደንግጣችሁ አታውቁ? ለነገሩ በሀገራችን ሆድ ያባውን ብቅል ያወጣዋል ይላሉ። በሌላ አነጋገር ሰው በልቡ እንዳሰበ እንዲሁ ነው ማለታቸው ይመስላል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 20 እስከ ቁጥር 27 ላይ ያለውን ቃል ላንብብላችሁ። እንደዚህ ይላል፣ ልጄ ሆይ የምነግርህን አስተውል፣ ቃሌንም በጥንቃቄ አድምጥ። ከእይታህ አታርቀው፣ በልብህም ጠብቀው፣ ለሚያገኘው ሕይወት ለመላውም የሰውነት አካልም ጤንነት ነውና። ከሁሉም በላይ ልብህን ጠብቅ፣ የሕይወት መውጫ ነውና። ጥመትን ከአፍህ አስወግድ፣ ብልሹ ንግግርንም ከከንፈሮችህ ይራቅ። ዓይኖችህ በቀጥታ ይመልከቱ፣ ትክ ብለህ ፊት ለፊት እይ። የእግርህን ጎዳና አስተካክል ወይም ተመልከት። የጸናውን መንገድ ብቻ ያዝ፣ ወደ ቀኝ ወደ ግራ አትበል። እግርህን ከክፉ ጠብቅ ይላል።
እንግዲህ እስካሁን በተደጋጋሚ የህይወት መውጫ የሚል ቃልና የህይወት መፍለቂያ የሚባሉ ቃላት ሲደጋገሙ ሰምታችኋል። ይህ የህይወት መውጫ ወይም መፍለቂያ የሚለው ቃል ልክ እንደ ምንጭ ውሃ ዋነኛው መፍለቂያውን ቦታ የሚያመለክት ነው። ለዚህ ነው ኢየሱስ በማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል የሚለው።
ስለዚህ ልባችንን አጥብቀን ካልጠበቅነው መራራን ምንጭ ወይም መልካምን ምንጭ ሊያመነጭ ይችላል። እስቲ ልባችን የመልካምም ሆነ የክፉ ነገር መዝገብ ሊሆን እንደሚችል የምናረጋግጥበት ጥቂት ጥቅሶችን ከመጽሐፍ ቅዱስ እንመልከት። ምን ያህል ልባችን የመልካም ነገር ምንጭ ወይም መገኛ እንደሆነ ከዚህ ቀጥሎ ያሉ ጥቅሶች በደንብ ያስረዱናል። ልባችንን የምንጠብቀው ሰላማችን የሚመነጭበት ቦታ በመሆኑ ነው። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 7 ላይም ስንሄድ እንደዚህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ልባችንና ሐሳባችን በክርስቶስ ኢየሱስ ካልተጠበቀ ሰላማችን የደፈረሰ፣ በሁካታ ውስጥ ሁልጊዜ የምንኖር ያደርገናል። ስለዚህ ልባችን በክርስቶስ ኢየሱስ ያውም አእምሮን ሁሉ በሚያልፍ ሰላሙ መጠበቅ አለበት። ያለዚያ የክፋት ነገር ማመንጫ ይሆንብናል።
ሌላው ልባችንን የምንጠብቀው እምነታችን የሚቀመጥበት ልዩ ስፍራችን ስለሆነ ነው። ምሳሌ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን ይላል። ልባችን አምላኩን መጠራጠር ከጀመረ አስቀድመን እንዳልናችሁ ልቡ የሸፈተ ሰው ማስቆም እንደማይቻል እንዲሁ የልባችን በአምላኩ ላይ ያለው ጥርጣሬ ከተበላሸ ከአምላካችን እቅፍ ያስወጣናል። ስለዚህ የፈለገ ይሁን በአምላካችን ላይ ልባችን እንዲታመን በቃሉና በጸሎት ልንጠብቀው ይገባናል።
ሌላው አምላካችንን የምንወድበት ዋነኛው ስፍራ ልባችን ስለሆነ ልንጠብቀው ይገባናል። በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። ልባችን ፍጹም በሆነ ሁኔታ አምላኩን ሲወድ ብቻ ነው ጤነኛ ሆኖ አምላኩን እያገለገለ የሚኖረው።
ልባችንን የምንጠብቀው ሌላው ምክንያት አምላካችንን ልናይበት የምንችልበት ትክክለኛ ቦታ ስለሆነ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 8 እንደዚህ ይላል፣ ልባቸው ንጹሕ የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ስለ ልብ ንጽሕና ቃሉ በብዙ ቦታ ላይ ያስተምራል። እንዴት ባለ ሁኔታ ልባችንን ንጹሕ አድርገን እንደምንጠብቅ ከሚነግረን ነገር አንዱ ቃሉን በመስማትና በማድረግ ብቻ እንደሆነን የተናገረንን ስናስተውል ነው። እንግዲህ ልባችን ለመልካም ነገር መፍለቂያ እንደሚሆንልን ሁሉ ለክፉ ነገርም መፍለቂያ ሊውል ይችላል። ምክንያቱም የእግዚአብሔር ቃል ልባችን እጅግ ክፉና ተንኮለኛ መሆኑንና ማንም የማያውቀው መሆኑን በግልጥ ያስተምራል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። የሰው የልቡ ክፋት እንኳን ለሌላው የልቡ ባለቤት ለሆነው ግለሰብም ሳይቀር የልቡን እጅግ ተንኮለኝነትና ክፋት ሊያውቀው አይችልም። ብዙዎቻችን ከሌላው ሰው የተሻለ ልብ እንዳለን ነው የምንገምተው። ለዚህ አንድ ምሳሌ ልስጣችሁ። የሰውን የልብ ክፋት የሚመረምር ማሽን ቢፈለሰፍና ከመካከላችን አንድ የዋህ የሆነ ፈቃደኛ ሰው ቢገኝና ያ ማሽን ለ24 ሰዓት ልቡ ላይ ተገጥሞለት ያሰበውን የሰወረውን ሁሉ አንድም ሳይቀር ቀርጾ በሚቀጥለው ሳምንት በምንሰበሰብበት ስፍራ እኛ እንድናየው ቢደረግ ሁላችንም በዛ ሰው ልብ ላይ እንዴት እሱ ክርስቲያን ሆኖ ይህን ያስባል? እንዴት እሱ ክርስቲያን ሆኖ ይሄን ይመኛል? እንዴት ሰው እንደዚህ ነው እንደሚቀናው ይሄ ሰውዬ እያልን ስንፈርድ እንውላለን። ነገር ግን ይህ ማሽን የግዴታ በየተራ በእያንዳንዳችን ልብ እንደሚገጠም እና ቀረጻው በየሳምንቱ ደግሞ እየተመጣ ተሰብስበን ባለንበት እንደሚታይ ቢነገረን ሁላችንም ጥለን እንጠፋለን። ምክንያቱም የሌሎችን ልብ ማወቅ እንጂ የኛ ልብ እንዲታወቅብን ስለማንፈልግ ነው። ለዚህ ነው የሰው ልብ ከምናስበው በላይ እጅግ ክፉና አመፀኛ ልብ ነው የተባለው። እንግዲህ ይህንን መልካምም ክፉም ሊያመነጭ የሚችለውን ልባችንን ነው ጠብቁ የተባልነው። ይህ ልብህን ጠብቅ የሚለው ቃል በይበልጥ ይህ ጠብቅ የሚለው ጋርድ የሚለው ቃል በደንብ ሊገባን ይገባል።
ማናችንም መኪናችንን ፓርክ ካደረግን በኋላ ሳንቆልፍ ክፍት ትተን አንሄድም። እንደ ነገሩ ዘግተናቸው ችላ የምንላቸውና አጥብቀን የምንዘጋቸውን ነገሮች እንዳሉ ታውቃላችሁ። ቃሉ በምሳሌ 25 ቁጥር 28 ላይ ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይለዋል።
በአዲሱ መደበኛ ትርጉም ራሱን የማይቆጣጠር ሰው ቅጥሯ እንደፈረሰ ከተማ ነው ይላል። ስለዚህ ልባችንን ካልጠበቅነው የክፉ ሐሳብ መፍለቂያ ይሆናል። ያን ጊዜ ደግሞ እግዚአብሔር የሚጠላው ልብ ይኖረናል ማለት ነው። ያም ከአምላካችን ጋር ያጣላናል ማለት ነው። እስቲ የተለያዩ የክፉ ሐሳብ ማመንጫ የሆኑ የልብ አይነቶችን ጥቂት እንንገራችሁ። ጠማማ ልብ፣
እልከኛ ልብ፣
ጠንካራ ልብ፣
ያልተለወጠ ልብ፣
የሰነፍ ልብ፣
ተንኮለኛ ልብ፣
አታላይ ልብ፣
የተዘጋ ልብ፣
ኩሩ ልብ፣
ደንዳና ልብ፣
የማያምን ልብ፣
ቆሻሻ ልብ፣
ድንጋይ ልብ፣
የቆሰለ ልብ፣
ያልተፈወሰ ልብ፣
በሁሉም የሚወሰድ ልብ፣
የሰነፍ ልብና የመሳሰሉትም ናቸው።
አሁን ደግሞ መልካም ሐሳብ የሚያመነጩ የልብ አይነቶችን ከቃሉ ላይ ያሰባሰብናቸውን እንንገራችሁ።
የክርስቶስ ልብ፣
የቀና ልብ፣
ትሁት ልብ፣
ፍጹም ልብ፣
የዋህ ልብ፣
ንጹህ ልብ፣
የተከፈተ ልብ፣
የበራ ልብ፣
የሚያምን ልብ፣
አዲስ ልብ፣
እግዚአብሔርን የሚፈልግ ልብ፣
የጌታ ልብ፣
የተፈወሰ ልብ፣
የተለወጠ ልብ፣
አስተዋይ ልብ፣
ፈቃደኛ ልብ፣
ያረፈ ልብ፣
ሰፊ ልብና የመሳሰሉት ናቸው።
ስለዚህ የኛ ልብ የቱ ጋር ነው ያለው? ምክንያቱም ምን አይነት ልብ እንዳለን መፈተሽ አለብን። በዋናነት ልንረዳው የሚገባን ክፉ ሐሳብን እንዳያበቅል የልብ ለውጥ ያስፈልገናል። ስለ ልብ ለውጥና ያ የተለወጠ ልብ እንዴት መጠበቅ እንዳለብን ጥቂት ሐሳቦችን ከቃሉ ደግሞ እናጠናለን። በእስራኤል የነገሱ ሶስት ታላላቅ ንጉሶች አሉ። የእነዚህን ሶስት ንጉሶች ታሪክ ስናጠና ሶስቱም የተመረጡት በልባቸው ምክንያት እንደሆነ እንረዳለን። የሚገርመው ታዲያ ሶስቱም በልባቸው ምክንያት እንደተመረጡ ሁሉ በልባቸው ምክንያት ነው ደግሞ ከንግስናቸው የወረዱት ማለት እንችላለን። የእነዚህ ሶስት ነገስታት የልባቸው ሁኔታ ማጥናታችን ምን ያህል እግዚአብሔር ከልባችን ጋር ጉዳይ እንዳለው ያረጋግጥልናል። እስቲ እነዚህን ሶስት ንጉሶችን ከማጥናታችን በፊት ቀደም ባለ ጊዜ በዶክተር ምህረት ደበበ አንድ ስለ ልብ ለውጥ የቀረበ ግሩም ምሳሌ አለ። እሱን ጌታ ያውቃል ያካፍላችኋል።
ዓለማችን በብዙ የሕክምና ቴክኖሎጂ እንደተራቀቀች ከሁላችንም የተሰወረ አይደለም። ስለዚህም የልብ ሕክምና ቴክኖሎጂውም በጣም እየረቀቀ ከመሄዱ በላይ ልክ እንደ ኩላሊትና ሌሎችም የ transplant ተከላ መደረግ ከጀመረ ቆይቷል። እንደውም በአፍሪካ ውስጥ በሳውዝ አፍሪካ በቅርብ ጊዜ ይህ ሕክምና እንደተጀመረ ይነገራል። ዶክተር ምህረት ደበበ The Heart Code ከተሰኘ መጽሐፍ ውስጥ አንድ የሚያስደንቅ ነገር ከዛ መጽሐፍ ውስጥ ሲያካፍሉ የሰማነውን እኛም ያንን አስደናቂ ጉዳይ ወደ እናንተ እናቀርብላችኋለን። ምንድን ነው የሆነው መሰላችሁ? ይህ The Heart Code የተሰኘው መጽሐፍ ጸሐፊ የሆኑት ተመራማሪ ሐኪም በልብ ህመም የሚሰቃዩ ታማሚዎች በቀዶ ጥገና የሌላ ሰው ልብ ከተተካላቸው በኋላ ታካሚዎቹን በክትትል በጤንነታቸው ላይ ስላመጡት የተለያየ ለውጥ ያጠናሉ። ታዲያ በይበልጥ የሌላ ሰው ልብ ከተለወጠላቸው በኋላ በታካሚዎቹ ላይ ስለመጣው የስብዕና ለውጥ በዚህ The Heart Code በተሰኘው መጽሐፋቸው ላይ ያሰፈሩትን ነገር ነው ዓለም ያስደነቀው። መቼስ አንድ ሰው የሌላ ሰውን ኩላሊት በ transplant ቢያገኝ የተተካለት ኩላሊት በታካሚው ሰው ስብዕና ላይ የሚያስከትለው ምንም አይነት ለውጥ አይኖረውም። ምክንያቱም ኩላሊቱ በቀደመው ሰው አካል ውስጥ ይሰራ የነበረውን ተግባር ነው እዚህኛውም ሰውዬ ውስጥ ገብቶ የሚያከናውነው። የሌላ ሰው ልብ ግን በ transplant የተተካለት ሰው ከዛ የተለየ እንግዳ ነገር በስብዕና ወይም በባህሪው ላይ በማሳየቱ ነበር The Heart Code የተሰኘው መጽሐፍ አስገራሚ ነገር ያካፈለው። አንድ በከፍተኛ ሁኔታ በሆነ የልብ ህመም ይሰቃይ የነበረ አንድ እንግሊዛዊ ሰው ነበር። ይህ ሰው የሌላ ሰውን ልብ እስካላገኘ ድረስ በህይወት የመኖሩ እድሉ አነስተኛ ስለነበር ከአንድ በጎ ፈቃድ ካለው የልብ እርዳታ ተደርጎለት በተሳካ ሁኔታ ይህ እንግሊዛዊ ሰው የሌላን ሰው ልብ በ transplant ቀዶ ሕክምና ተለወጠለት። ይህንን ሕክምና ያገኘው እንግሊዛዊ ጎልማሳ 50 ዓመት ዕድሜ ሰው ነው። ባህሪው በጣም የተረጋጋና ሁልጊዜ ሙሉ ሱፍ ልብስ መልበስ የሚወድ፣ በጣም የለሰለሰ ጣዕም ያላቸው ምግቦችን የሚወድና በፍጹም የሚያቃጥል ነገር የማይወድ ሰው ነበር። በተጨማሪም ብዙ ጊዜ በ18ኛው ክፍለ ዘመን የተቀነባበሩ classical ሙዚቃዎችን ማዳመጥ የሚወድ ሰው ሲሆን ሲናገርም በጣም ድምፁን ዝቅ እያደረገና በጣም የተረጋጋ ሰው እንደነበር ዘመዶቹና ጓደኞቹ ይናገራሉ። ነገር ግን ይህ ሰው የልብ ለጋሽ ወይም heart donation አግኝቶ የሌላ ሰው ልብ ከተለወጠለት እና ሕክምናውን ጨርሶ ወደ መደበኛ ሕይወቱ ከገባ በኋላ በባህሪውና በስብዕናው ያመጣው ለውጥ ዘመዶቹንና የቅርብ ጓደኞቹን በጣም አስደንግጧቸው ወደዚህ Heart Code የተሰኘው መጽሐፍ ወደ ጻፈው ሰው ጋር እየሄደ የምርመራ ሕክምናውን ማድረግ ጀመረ።
የዝግጅታችን ተከታታዮች፣ የሚገርማችሁ ይህ እንግሊዛዊ ሰው ቀድሞ ሙሉ የሱፍ ልብስ መልበስ ይወድ የነበረው ሰው አሁን ግን በጣም የተወጣጠረ ጂንስ ልብስና ቲሸርት ብቻ ከተወጣጠረ ጃኬት ጋር መልበስን ማዘወተር ጀመረ ይላል። አበላሉ በጣም የሚያቃጥሉና ወይም spicy የሆኑ ምግቦችን ያዘወትር ጀመር። እንደዛ የተረጋጋ ሰው የነበረው እንግሊዛዊ ከዚህ ሕክምና በኋላ በሚኖርበት ኮንዶሚኒየም ውስጥ አብረውት የሚኖሩትን ሰዎች በሚከፍታቸው በጣም ፈጣንና ጩኸት የሚበዛባቸው ሙዚቃዎች ከራሱ አልፎ መንደሩን እስከሚበጠብጥ ድረስ አካባቢውን መረበሽ ጀመረ ይላሉ። የቅርብ ዘመዶቹና ጓደኞቹ እንደሚናገሩት ይህ እንግሊዛዊ ወዳጃቸው ቀድሞ ሲናገር ምናልክ እየተባለ ጮክ እንዲል እንዳልተለመነ ሁሉ ዛሬ ግን ሲናገር በጣም እየጮኸ ከመሆኑም በላይ በጣም ግርግርና ጫጫታ በበዛበት ቦታ ማሳለፍን በጣም የሚያስደስተው ሰው ሆነ። እንግዲህ አስቡት፣ ይህ ሰው እንደዚህ አይነት ባህሪና ስብዕና ከየት አመጣ? አገር አልለወጠም። ታዲያ እንደዚህ አይነት ከፍተኛ ለውጥ በባህሪውና በስብዕናው ላይ እንዴት ሊመጣበት ቻለ የሚለው ነገር ወደዚህ ዶክተር ዘመዶቹ ይዘውት በመምጣታቸው ዶክተሩ በቀጥታ ይህ ሰው ከምን አይነት ሰው ይህንን የልብ እርዳታ ወይም donation እንዳገኘ ለማወቅ ቀዶ ጥገናውን ያካሄደለትን ሐኪም ራሱኑ ጠየቁት ማለት ነው።
በዚህ ጊዜ ነው እንግዲህ በፍጹም ሳይንስ ሊገምተው የማይችለው ነገር የተከሰተው። ለካ ይህ እንግሊዛዊ የልብ እርዳታውን ወይም donation ኑን ያገኘው ከአንድ የሜክሲኮ ተወላጅ ከሆነ ወጣት ልጅ ነው። ይህ ልጅ በሞተር ሳይክል አደጋ ሕይወቱ ልታልፍ ስትል ስለማይተርፍና አካሉ ለሌሎች ሰዎች donate ለማድረግ በጎ ፈቃደኛ የነበረ ሰው ስለነበር ለዚህ እንግሊዛዊ ሰው የዚህ የሜክሲኮዊው ሰው ልብ ተሰጠው። ነገር ግን አስቀድመን እንዳልናችሁ አንድ ሰው የሌላ ሰውን ኩላሊት በ transplant ቢያገኝ የተተከለለት ኩላሊት በታካሚው ሰው ስብዕና ላይ የሚያስከትለው ምንም አይነት ለውጥ አይኖርም። ምክንያቱም ኩላሊቱ በቀደመው ሰው አካል ውስጥ ይሰራ የነበረውን ተግባር ነው እዚህኛውም ሰውዬ ውስጥ ገብቶ የሚያከናውነው። ይህ እንግሊዛዊ ከሜክሲካዊ ወጣት ልጅ ያገኘው የልብ ለውጥ ግን በስብዕናው ላይና በባህሪው ላይ ሳይቀር ለውጥ ማምጣቱ እስከዛሬ ሳይንስ እንኳን ይሆናል ብሎ ያልገመተው ነገር በመከሰቱ ዓለምን ጉድ አሰኘ። እንግዲህ አስቡት፣ ለካ የእግዚአብሔር ቃል ልባችሁ ይለወጥ ይህንን ዓለም አትምሰሉ ሲለን ለካ የክርስቶስ ልብ ሲለወጥልን ማንነታችንንም እንደርሱ እንደሚለውጠው እየነገረን ነው ማለት ነው።
እውነት እኮ ነው። የእርሱ ማንነት በእኛ ውስጥ የማይሆንበት ምንም ምክንያት የለም። እልከኛ የሆነው ልባችን ጌታ ሆይ ልቤን ለውጠው ስንለው ታጋሽ በሆነው በክርስቶስ ልብ ይለውጥልናል። ብቻ እኛ ለመለወጥ ፈቃደኞች እንሁን እንጂ ቃሉ እንደሚነግረን እኛስ የክርስቶስ ልብ አለን እንደሚል የእርሱ ልብ ሲለወጥልን እንደዚህ እንሆናለን። እንግዲህ ይህንን የሰማችሁትን ታሪክ ሐሳቡን ይዘን ወደ ሶስቱ ነገስታቶች ጥናታችን ከዚህ የመሸጋገሪያ ሙዚቃ በኋላ እንመለሳለን።
እግዚአብሔር በሰዎች ልብ ላይ በጣም ልዩ ስፍራ እንዳለው የምናረጋግጥባቸው በተከታታይ በእስራኤል ላይ የነገሱትን የሶስቱ ታላላቅ ንጉሶች ልብ እንኳ ባጭሩ ብናጠና ብዙ ትምህርት ይሰጠናል። እነዚህ ንጉሶች የመጀመሪያው ንጉስ ንጉሱ ሳኦል ነው። ሁለተኛው ንጉስ ንጉስ ዳዊት ነው። ሶስተኛው ንጉስ ንጉስ ሰለሞን ነው። ከሶስቱም ሰዎች ልብ ጋር እግዚአብሔር ጉዳይ ነበረው። የሶስቱንም ንጉሶች ልብ እግዚአብሔር በደንብ አይቶታል። እስኪ በየተራ የእነዚህን ንጉሶች ልብ ባጭሩ እንመልከት። ንጉስ ሳኦል። ንጉስ ሳኦል ከመንገሱ በፊት የነበረውን ማንነት ስናይ ሳኦል በቤተሰቡ ታናሽ ልጅ ነበር። ይህ ሰው መልከ መልካም እንደነበረና ከብዙ ሰው መሃል ትከሻው ሰፋ ያለ፣ ረዘም ያለ፣ በቁመናው የሰውን ዓይን የሚስብ ሰው ነበር። ሳኦልን ቃሉ የሚያስተዋውቀን የአባቱ አህዮች ጠፍተው ፍለጋ ከ3 ቀን በላይ ከአንድ ከአባቱ አገልጋይ ጋር ሆኖ እንደነበረ ታሪኩን በመንገር ይሆናል። ሳኦል በልቡ ውስጥ ከብዶ የተቀመጠው ጉዳይ የአባቱ አህዮች መጥፋት ጉዳይ ብቻ ነበር። ታሪኩን እናንተ ሄዳችሁ በአንደኛ ሳሙኤል ምዕራፍ 9 ጀምሮ አንብባችሁት ብትመለከቱት እኛ ጊዜያችን ለመሻማት አናነብላችሁም። ግን በታሪክ ውስጥ እንደምናነበው ሳኦልና አብሮት የነበረው ሰው አህዮቹን ማግኘት ባቃታቸው ጊዜ ነቢዩ ሳሙኤል ጋር ሄደው በዚህ ጉዳይ መፍትሄ እንዲሰጣቸው ተስማምተው ሄዱ። ልክ ነቢዩ ሳሙኤል ሲያገኘው በይበልጥ ሳኦልን በፍጹም በልቡ ያላሰበውን ነገር ነበር ነቢዩ መናገር የጀመረው። አንደኛ ሳሙኤል ምዕራፍ 9 ቁጥር 19 እና 20 ላይ ነቢዩ የሚለውን ላንብብላችሁ። ቃሉም እንደዚህ ይላል። ሳሙኤልም መልሶ ሳኦልን ባለ ራእዩ እኔ ነኝ፣ ዛሬም ከኔ ጋር ትበላላችሁና በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህም ያለውን ሁሉ እነግርሃለሁ። ከ3 ቀን በፊት የጠፉት አህዮችህ ተገኝተዋልና ልብህን አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን? አለው ይላል። ይህ በልብ ያለውን እነግርሃለሁ፣ አህዮቹ ላይ ልብህን አትጣልባቸው የሚለው የነብዩ ሳሙኤል ንግግር ካስተዋልነው በሳኦል ልብ ውስጥ የተቀመጠው የአህዮቹ ጉዳይ ብቻ እንደነበረ ያረጋግጥልናል።
ይህ ሰው በልቡ ያለው የእግዚአብሔር መንግስት ጉዳይ አልነበረም። በእግዚአብሔር ሐሳብ ግን እንዲነግስ ታስቧል። በሳኦል ልብ ውስጥ ግን ስለጠፉት እንስሶች ከማሰብ ያለፈ ልብ ውስጥ ሌላ ምንም የከበረ ነገር አልነበረም። የሳኦል ልብ ለንግስና አልተዘጋጀም። የሳኦል ልብ የእስራኤልን ሕዝብ ለመምራት አልተሰናዳም። ይህ ሰው የጠፉ አህዮችን ብቻ በሚያስብበት ልቡ ለመሪነት ብቁ አይሆንም። ስለዚህ ልቡ መለወጥ ነበረበት። ስለዚህ በአንደኛ ሳሙኤል ምዕራፍ 10 ቁጥር 9 ላይ ስናነብ ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት ይላል። እግዚአብሔር ሳኦልን ወደ ንግስና ያመጣው ልቡን ለውጦለት ነው። እንግዲህ አንዳንድ ጊዜ እግዚአብሔር እንደዚህ ያደርጋል። ምናልባት ይህንን ዝግጅት እየተከታተላችሁ ካላችሁት ሰዎች መካከል ጌታ ልባችሁን ለውጦ አሁን ለደረሳችሁበት ነገር እንኳ አድርሷችሁ ይሆናል። ዛሬ ግን ጌታን በድንቅ ሁኔታ የሚያገለግሉ ነገር ግን ያለፈ ታሪካቸውን ብንሰማ ነፍሰ ገዳይና በጣም አስቸጋሪ ሰዎች የነበሩ ሰዎችን ታሪክ ስንሰማ የእውነትም ጌታ የሰዎችን ልብ ይለውጥና ለራሱ ክብር ሊጠቀምባቸው እንደሚችል የዘመናችን ምስክሮች ይሆኑልናል። ሳኦል ግን ይህንን የተለወጠለትን ልብን አበላሸው። ሳኦል ዳዊትን በመመቅኘቱ የሚጠቅመውን ሰው በማሳደድ ልቡን አበላሸው። ለእግዚአብሔር ሕዝብና ለስራው ብቻ ሊቀና የሚገባውን ልቡን ለራሱ ዙፋን የሚቀናና የሚመቀኝ ልብ አደረገው። ለምን ዳዊት እልፍ ገደለ ብለው ዘፍነው ለእኔ ሺህ ገደለ ብለው ይዘፍኑልኛል ብሎ ተቆጣ። በማያገባው የካህናት ስራ ውስጥ ገባ። ሰዎችን ከሚያስቀይም እግዚአብሔር ማስቀየም ይቀለው ነበር። ያን የመሰለ የተለወጠለት ልቡ ከመበላሸቱ የተነሳ ጭራሽ የአምላኩ ድምፅ ሲጠፋበት ጠንቋይ ጋር መሄድ እስኪጀምር ድረስ የሳኦል ልብ ተበላሸ። ዛሬም በዚህ ዘመን እግዚአብሔር ይጠብቀን እንጂ ምን የመሰለ ቅን የሆነ፣ ታጋሽ የሆነ፣ ንጹሕ የሆነ ልብ የነበራቸው ዛሬ ግን ልባቸው የተበላሸ ሰዎች በዙሪያችን እንዳሉ የተሰወረ አይደለም።
እንግዲህ የመጀመሪያው የእስራኤል ንጉሥ ልቡ ለንግስና ያልተዘጋጀ፣ ከጠፉበት ነገሮች ውጭ በልቡ ውስጥ የከበረ ነገር ያልነበረው ንጉሥ ነበር። እግዚአብሔር ግን ልቡን ለወጠለት። ከዚያም በኋላ ለስራው ሾመው። እሱ ግን ፍጻሜው ሳያምር ጭራሽ ራሱን ወግቶ ገደለ። ሁለተኛው ንጉሥ ዳዊት ነው። ዳዊት የተመረጠው በልቡ ምክንያት ነው። እንደውም እግዚአብሔር እንደ ልቤ ብሎ የጠራው ሰው እንደሆነ እናስተውላለን። ዳዊት ከሳኦል የሚለየው እንደ ሳኦል ባልተዘጋጀ ልብ ሳይሆን ወደ ንግስና የመጣው በተዘጋጀ ልብ ሆኖ ነበር የተቀባው። መዝሙር 27 ቁጥር 4 ላይ የተጻፈው ዳዊት ለንግስና ሳይቀባ በፊት የዘመረው ዝማሬ ነው። እንደዚህ ነው የሚለው፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ ነው ይላል። የዳዊት ልመና ለመንገስ አልነበረም። ለዚህ ነው ንግስናውን ባገኘ ጊዜ ወዲያው የእግዚአብሔርን ማደሪያውን ድንኳን ስፍራ አዘጋጅቶለት ለ24 ሰዓት እንዲመለክ ያስደረገው። የዳዊት ልቡ በሕይወቱ ዘመን ሳይበላሽ ቀርቶ አይደለም። እንደውም ከሳኦል በላይ ኃጢአትን ያደረገ ዳዊት ነው። ግን የዳዊት ልብ ከሳኦል ልብ የሚለየው የንስሐና የመመለስ ልብ ስላለው ነው። ዳዊት የኦርዮንን ነፍስ አጥፍቷል፣ ታስታውሳላችሁ። ግን ያ ሰው አንተ ነህ ሲባል አዎ እኔ ነኝ ብሎ ከዙፋኑ ወድቆ በንስሐ ተደፍቷል እንጂ ምክንያት እንደ ሳኦል በመደርደር ስንፍናን አላደረገም። ይሄ የተለወጠ ልብ ምልክቱ ነው። ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ተብሏል በሐዋርያት ሥራ ምዕራፍ 13 ቁጥር 36። ዳዊት ያገለገለው የእግዚአብሔርን ሐሳብ ነበር። የራሱን ሐሳብ ለማገልገል ዘመኑን አልተጠቀመም። ሳኦል አጥፋ የተባለውን የአማሌቅን መንግስት፣ እሱ ግን መልካም መልካሞቹን በሬዎችና ፍየሎች በሕይወት በማስቀረቱ መንግስት ተቀደደ ተብሎ ከእግዚአብሔር ሐሳብና ፈቃድ ለየው። ዳዊት ግን ባጠፋ ቁጥር ምሕረትህ ብዙ ነው እያለ የአምላኩን ፊት የሚሻ ልብ፣ የተለወጠ ልብ ነበረው። ሁላችንም በንስሐ ጸሎታችን የምንወደው መዝሙር 51 ዳዊት የዘመረው በኃጢአት ተጸጽቶና በንስሐ ልብ ውስጥ ሆኖ ልቡ እንደተበላሸበት ሲያስተውል እንዲህ ብሎ ነበር በዝማሬ የጸለየው፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይል ነበር። በነገራችን ላይ በብሉይ ኪዳን የነበሩ ነገስታቶች ሁሉ ልባቸው የሚለካው በዳዊት ልብ ልክ ነበር። አንደኛ ነገሥት 3:3 ላይ ተመልከቱ። ሰለሞንንም እግዚአብሔርን ይወደው ነበር፣ በአምላኩም በዳዊት ስርዓት ይሄድ ነበር ይላል። ሁለተኛ ዜና ምዕራፍ 34 ቁጥር 3 ቁጥር 4 ላይም እንደዚሁም ብትመለከቱ ኢዮስያስም በእግዚአብሔር ፊት ቅን ነገርን አደረገ፣ በአባቱም በዳዊት መንገድ ሁሉ ሄደ ይላል። ይህ የሚያሳየው ነገስታት በአምላካቸው ፊት በቅንነት ከተራመዱ በዳዊት መንገድ ሄዱ ተብሎ ተመዝግቦላቸዋል።
እንዴት በጣም የሚያስደስትና መልካም ነገር ነው ያካፈልከን። ምክንያቱም ጠንካራ ልብ ያለው ሳኦልና ንስሐ የሚገባ ልብ ያለው የዳዊት ልብ ልዩነታቸው ለእኛም በጣም ትምህርት ያለው ነገር ነው። በጣም ጥሩ ነገር ነው ያካፈልከን። ሶስተኛው ንጉስ ሰለሞን ነው። ሰለሞን ቀድመውት ከነበሩ ከነገስታት ይለያል። እንደ ሳኦል እግዚአብሔር ልቡን አልለወጠለትም። እንደ ዳዊትም ደግሞ ልቡን ቀድሞ ያዘጋጀ ሰው አልነበረም። ሰለሞን ግን ልቦና እንዲሰጠው በመለመን ገና ወደ ንግስና ሳይመጣ እግዚአብሔርን የሚያስደስት ልመና ለመነ። በአንደኛ ነገሥት ምዕራፍ 3 ቁጥር 9 ላይ አስተዋይ ልቦና ስጠኝ ብሎ ጸለየ። ይህንን ጸሎት የጸለየው ከብዙ ለስጋ አጓጊ ከሆኑ ምርጫዎች መካከል ነበር። ምርጫዎቹ ገንዘብ፣ ወርቅ፣ ብር፣ ሀብት ወይስ የጠላቶችን ነፍስ ልስጥህ ተብሎ ሲጠየቅ እሱ ግን አስተዋይ ልቦና ይሰጠኝ ብሎ ለመነ። ታዲያ እግዚአብሔር ለሰለሞን የሰጠው የልብ አይነት አስገራሚ የልብ አይነት ነበር። በአንደኛ ነገሥት ምዕራፍ 4 ቁጥር 29 ላይ እንደምናነበው በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። እስኪ ያስቡት፣ በባህር ዳር ያለ አሸዋ ብዛቱ ወይም ቁጥሩ ምን ያህል ነው? ይህ ማለት በጣም ትልቅ የማስተዋል ልቦናን ማግኘቱ ሰለሞን ተወዳዳሪ የሌለው ጠቢብ ሰለሞን አስብሎ አስጠርቶታል። እንግዲህ እግዚአብሔር ለሶስቱም ንጉሶች የሰጣቸው እድል የተለያየ ይሁን እንጂ በራሳቸው ጥፋት ልባቸውን ያበላሹትም እንደነበር አይተናል። በይበልጥ ንጉሱ ሰለሞንን ስናይ ያ ሁሉ ጥበብና እውቀት ማስተዋል የፈለቀበት ንጉስ ሆኖ በምድር ላይ እሱን መሳይ የጠፋ ታላቅ ሰው ፍጻሜውን ስንመለከት በጣም ያስፈራል። ቢሆንም ከሰለሞን የሚበልጥ ፍጹም ልብ ያለው አባቱን የሚያስደስት ልብ የጌታችን የኢየሱስ ክርስቶስ ልብ ከሰለሞን ብቻ ሳይሆን ከሁሉ ይበልጣል ተባለ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ እኛ ግን የክርስቶስ ልብ አለን ይለናል። በነገራችን ላይ በአዲስ ኪዳን የማንም ሰው ልብ ልኬቱ በክርስቶስ ልብ ነው የሚለካው። የልባችን ልኬቱ የዳዊትን ሲመስል አይደለም፣ የአብርሃምን ሲመስልም አይደለም። ልባችን የክርስቶስን ልብ እንዲመስልና እንዲያክልልን ነው የዳን ነው። እኛ ግን የክርስቶስ ልብ ይኖረናል አይልም። እኛ ግን የክርስቶስ ልብ ይኑረንም አይልም። እኛ ግን የክርስቶስ ልብ አለን ብሎ በአራት ነጥብ ዘግቶታል። ስለዚህ ምርጫ በሌለው ሐሳብ የተዘጋ ስለሆነ ጌታ እንደረዳን መጠን ልባችን የክርስቶስ ልብ ሊመስል ይገባዋል ማለት ነው።
እንግዲህ ባለፉት ሳምንታት እግዚአብሔር የሚጠላቸው ሰባት ነገሮች በሚል ርዕስ ስር በተከታታይ እያጠናን ባለነው ጉዳይ ይህ ክፉ ሐሳብን የሚያበቅል ልብ የሚለው ነጥብ እኛ ብዙ እንደተማርንበት እና ወደ እናንተ እንዳስተላለፍነው እናንተም ብዙ እንዳስተማራችሁ ደግሞ ተስፋ አለን። ልባችን የክፉ ሐሳብ ማፍለቂያ እንዳይሆን የሚረዳንን አንድ ጸሎት በመጨረሻ አብረን እንጸልያለን። የጸሎቱን ሐሳብ ያገኘነው ከመዝሙረ ዳዊት 139 ከቁጥር 1 እስከ 4 እና አለፍ ብለን ደግሞ ከቁጥር 23 እስከ 24 ያለውን በማንበብ ነው። በመጀመሪያ መዝሙር 139 ከቁጥር 1 እስከ 4 ያለውን አነበዋለሁ። እንደዚህ ይላል። እግዚአብሔር ሆይ መረመርኸኝ፣ ደግሞም አወቅኸኝ። አንተ መቀመጤንና መነሳቴን ታውቃለህ። የልቤንም ሐሳብ ገና ከሩቅ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ። መንገዶቼንም ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉን ታውቃለህ ይላል። ወረድ ብለን ደግሞ ቁጥር 23 እና 24ን በዚሁ ቁጥር ላይ በዚሁ ምዕራፍ ላይ ስንመለከት እንደዚህ ይላል። እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ ሐሳቤንም እወቅ። የክፋት መንገድ በውስጤ ቢኖር እይ፣ በዘላለምም መንገድ ምራኝ ይላል።
በዚህ ዝማሬው ዳዊት አንድ ነገር እንድንጸልይ ይረዳናል። ስለ ልቡ መሸፈትና ልብን ባለመጠበቅ ስለሚከተለው ውድቀት ዳዊት እንደገባው እንረዳለን። ምክንያቱም ልብ ይሸፍታልና ነው። ዓይን ባየው ነገር ልብ ሊወሰድና ወዳልሆነ ቦታ ሊኮበልል ይችላል። ልብ በክፉ ምኞት ሊያዝ ይችላል። ልብ በክፉ ምኞት ሲሞላ ደግሞ ለክፉ ፈቃድ መንገድን ያበጃል። ስለዚህም ጠማማ ነገርን ያስተናግዳል። ስለዚህ ዳዊት መርምረኝ ይላል። ምክንያቱም የህይወቱ መንገድ እንዳይበላሽ ወደ ትክክለኛው መስመር ለመግባት እንዲችል እግዚአብሔር እንዲረዳው ስለሚፈልግ ይህንን ይለምናል። እኛም የዚህ ዘመን ልመናችን ይህ ሊሆን ይገባል። እስኪ ሁሉን ትተን በዚህ ሳምንት ጸሎታችን ጌታ ሆይ ልቤን መርምረው ይሁን። ምናልባት ደና በመንፈሱ የተለወጠ ልባችን በተለያዩ ነገሮች ተበላሽቶብን ይሆን? ደግሞ ራሱ ሁሉን የሚመረምረው አምላክ ይመርምረን እንጂ እንኳን ሌላ ሰው ራሳችንን ልባችንን ልናውቀው አልቻልንም። አንዳንድ ጊዜ በገዛ ራሳችሁ ተገርማችሁ እንዴ እንደዚህ አስባለሁ እንዴ ብላችሁ መልሳችሁ የገዛ ራሳችሁን ጠይቃችሁ አታውቁም? እውነት ነው። ልባችን የተሸነፈበትን ነገር የምናውቀው መሸነፋችንን ካወቅን በኋላ ነው። ብዙ ሴቶች እወድቃለሁ ብለው ባላሰቡት ወንድ ፍቅር መውደቃቸውን ሲያውቁ እንሰማለን። ይሄ እኮ ማለት የገዛ ልባችን ሲሸፍት አናውቅም ማለት ነው።
ይህ አሁን የምትሰሙት ነገር እውነት ነው። እኔ በፍጹም ብለን በልባችን ሆነ ለራሳችን የዛትንበት ስንፍና ውስጥ ገብተን የተገኘንባቸው ጊዜያት ብዙ ናቸው። መፍትሄው አንድና አንድ ነው። ያም ሁሉን ሊመረምር ለሚችለው አምላክ እባክህ መርምረኝ፣ ልቤን እወቅ፣ ፈትነኝ፣ ሐሳቤንም እወቅ፣ የክፋት መንገድ በውስጤ ቢኖር እይ፣ በዘላለም መንገድ ምራኝ እያልን እንጸልያለን። ይህን ስንጸልይ ምን መሆን እንደሚጀምር ታውቃላችሁ? ከዓይናችንና ከልባችን የተሰወረ ማንነታችንን መረዳት እንጀምራለን። ምክንያታዊ ያደረግናቸውን በስውር የተደበቁ የክፉ ሐሳብና ማንነቶቻችን ግልጥ ሆነው ይታዩናል። ለካ ለዚህ አልነበረም እንዲህ አደርግ የነበረው ብለን በራሳችን እንጸጸታለን። ይሄ ደግሞ ትልቅ መታደል ነው። ከወደቅን በኋላ ሳይሆን ከመውደቃችን በፊት የሚጥልንን ነገር እንነቃበታለን ማለት ነው። ስለዚህ ይህንን ጸሎት ዛሬ እኛ ከዚህ ስቱዲዮ ውስጥ ሆነን እናስጀምራችኋለን። እናንተም ሆናችሁ እኛም ደግሞ በየግላችን ሁላችንም መርምረኝ፣ ፈትነኝ፣ የክፋትን መንገድ በውስጤ ቢኖር አሳየኝ እያልን ጌታን እንለምነዋለን። ምክንያቱም እግዚአብሔር የሚጠላውን እያደረግን መልሰን ደግሞ እግዚአብሔር እናመልካለን እያልን ራሳችንን አናሞኝም። እስቲ አብራችሁን ጸልዩ። ባለቤቴ ብሩክታይት እየመራችን እንጸልያለን። እግዚአብሔር በእውነት ልባችንን እንዲለውጥ፣ ክፉ ሐሳብን የሚያፈልቅ ሳይሆን መልካም ሐሳብን የሚያፈልቅ ልብ እንዲኖረን እንጸልያለን። አብረን እንጸልይ።
እግዚአብሔር የዘላለም አምላካችን ሆይ፣ ልባችንን ለመለወጥ የምትችል ብቸኛ ተስፋ አንተ ስለሆንክ አቤቱ ልባችንን ለውጥ ብለን ወደፊትህ እንቀርባለን።
አሜን።
በልባችን ውስጥ ያለ ክፉ ነገር ቢኖር፣ ክፉ ፍላጎት፣ ክፉ እውቀት፣ እኔነት ቢሆን፣ በአንተ ላይ የሚያምፅ አስተሳሰብ ቢሆን፣ ማንኛውም ብታይ ጌታ ሆይ መርምረንና ያንን ነገር ከውስጣችን አውጥተህ ጣልልን።
አሜን።
ንጹህ ልብ ስጠን ጌታ ሆይ፣ አንተን የሚወድ የሚፈራ ልብ ስጠን፣ የቀና ልብ ስጠን። ስለ ወንድማችን፣ ስለ እህታችን፣ አጠገባችን ስላለው ስለ ማንኛውም ሰው ጌታ ሆይ ምን ልባችን ውስጥ እንዳለ ፈትሽልን። ክፉ ሐሳብ ቢኖር አውጥተህ ጣልልን። አንተን የሚመስል የክርስቶስ ልብ አለን የሚያሰኝ እውነተኛውን ልብ ስጠን ጌታ ሆይ። አንተን መምሰል ያስፈልገናል። አንተን እያመለክን አንተን የሚመስል ልብ ከሌለን ጌታ ሆይ ይሄ ትክክለኛ ልብ አይሆንም። ስለዚህ ልባችንን በልብህ ቀይረውና የአንተን ልብ ጨምርልን እንላለን። ክፉ ልብ ከኛ ለዘላለም ይራቅ። የቀና ልብ ስጠን፣ የክርስቶስን ልብ ስጠን ጌታ ሆይ። ይሄ እኛ እንኳን ፈትሸን ልናገኘው ያልቻልነው አመፀኛና ልከኛ ልብ ከውስጣችን ይወገድ። አንዳንድ ጊዜ ማንነቱ የሚቀየር ልብ ከውስጣችን ይወገድ። ስንፈትሸው እንኳን መርምረን ልንደርስበት ያልቻልነው ጠማማ ልብ ከውስጣችን ይወገድ። አንተ በውስጣችን አንተ መልካም ነው ያልከውን የራስህን ልብ ብቻ ስጠን።
አሜን።
እኔ ልባቸውን እቀይራለሁ፣ ይህን ድንጋይ ልብ አውጥቼ የስጋ ልብ እሰጣለሁ ብለህ የተናገርክ አንተ ስለሆንክ ልባችንን በልብህ ቀይርልን። እልከኛ፣ የማይሰማ፣ አመፀኛ፣ ትዕቢተኛ፣ ክፉ ልብ ከውስጣችን አስወግድልን።
አሜን።
ጌታ ሆይ በሆነው ነገር ሁሉ ለመቀየር እሺ ባይ ልብ ስጠን።
አሜን።
ጠንካራነታችንን ከኛ ላይ አስወግደው። ማንነታችንን ከነገርከን በኋላ በዛ ደግሞ ድንጋይ ሆነን የማንቀየር እንዳንሆን የሚቀየር ልብ ስጠን።
አሜን።
ባለመቀየር ራሳችንንም እንዳንጎዳ ደግሞ አንተንም እንዳናሳዝን ጠብቀን።
አሜን።
ስለምትረዳን እናመሰግናለን። ቃልህን ወደኛ የላከው ልትለውጠን ስለፈለክ ነው። ያስተማርከን ልባችንን መቀየር ስለፈለክ ነው። ልባችን በጥንካሬ እንዲቀጥል ስለማትፈልግ ቃልህን ነግረህናል። አሁን በነገርከን ቃል መሰረት ስለምትቀይረን እናመሰግናለን።
አሜን።
በክርስቶስ ኢየሱስ ስም አሜን።
አሜን። እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግነዋለን። እንግዲህ በተከታታይ ስንመለከተው የነበረው ክፉን ሐሳብ የሚያበቅል ልብ የሚለው ነጥብ ስንመለከት ነበር። በእርግጥ በጥልቀት ስለተመለከትነው ብዙ ቁም ነገሮችን በዝርዝር አይተናል። ጌታ ቢፈቅድና ብንኖር ደግሞ ወደ ክፋት የሚሮጥ እግር የሚለውን ሐሳብ እንመለከታለን። ብዙዎቻችሁ እንደምትጸልዩልን ተስፋ እናደርጋለን። ነገር ግን ልንገልጠው የሚገባንን እውነት መግለጥ እንድንችል አጥብቃችሁ እንድትጸልዩልን፣ ምክንያቱም የእናንተ ጸሎት በአገልግሎታችን ላይ ትልቅ እገዛን ያደርግልናል።
ስለነበረን ጊዜ ሁሉ ጌታን እጅግ አድርገን እናመሰግነዋለን። በተማራችሁት ነገር ላይ አስተያየትና ጥያቄ ቢኖራችሁ በስክሪኑ ላይ በምትመለከቱት የኢሜይል አድራሻችን ጻፉልን። መልካም ሳምንት ይሁንላችሁ። ጌታ ከሁላችን ጋር ይሁን። በደህና ቆዩን።